ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 1 ሰዓት ነው አሁን። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ሰኞ ኢቲቪ 57 አሁን ይጀምራል። አበይት ነጥቦቹን እነሆ። ጨፌ ኦሮሚያ ለክልሉ መንግስት የ2017 የበጀት ዓመት 285 ቢሊዮን ብር አጸደቀ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ አሜሪካ ቀኑ የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲዎች ተወካዮች ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በሚያዝያ ወር ከፖለቲካ ፓርቲዎች ተወካዮች ጋር በመገናኘት በሀገራዊ ጉዳዮች ላይ ውይይት ማድረጋቸውን አውስተዋል። ጠቅላይ ሚኒስትሩ በወቅቱም በየደረጃው ውይይቶች እንዲቀጥሉ አቅጣጫ ተቀምጦ እንደነበርም ጠቅሰዋል። እንዲሁም ዛሬ የሚያዝያ ውይይታችን ቀጣይ የሆነና ሁሉን አቀፍ ጠቀሜታ ባላቸው ሀገራዊ ጉዳዮች ዙሪያ መግባባት መፍጠርን የተመለከተ ውይይት አድርገናል ብለዋል ጠቅላይ ሚኒስትሩ። ይህ በዚህ እንዳለ የኢትዮጵያ የፖለቲካ ፓርቲዎች ተወካዮች በሀገራዊ ስትራቴጂካዊ ጉዳዮች ዙሪያ ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር ውይይት ካካሄዱ በኋላ የአረንጓዴ አሻራቸውን አኑረዋል። ፓርቲዎቹ በሀሳብ የሚፎካከሩበትና በሀገራዊ ጉዳዮች ዙሪያ በጋራ የሚሰሩበት አዲስ የፖለቲካ ምዕራፍ ከለውጡ መንግስት ጀምሮ መከፈቱ ለሀገራዊ ዓላማ በጋራ ለመስራትና በፖሊሲ ልዩነቶች ላይ በነጠረ ሀሳብ ለመፎካከር መንገድ እንደሚከፍት ነው የገለጹት። በሀገራችን የፖለቲካ ባህር እኩይ የሆነው በጠላትነት ተፈራጅቶ ገዢው ፓርቲና የተፎካካሪ ፓርቲዎች በጠላትነት የሚተያዩበት ሁናቴ ተቀይሮ ለሀገርና ለሕዝብ በሚጠቅሙ ጉዳዮች ዙሪያ በጋራ መስራት መጀመሩ ወደ ተሟላ የዲሞክራሲ ስርዓት ለሚደረገው ጉዞ ተስፋ ሰጪ እንደሆነም ገልጸዋል። የፖለቲካ ፓርቲዎቹ ይህንን ምዕራፍ በማጠናከር የጋራም በሚያደርጓቸው ጉዳዮች በትብብር በመስራት በሀሳብ በመፎካከር ኢትዮጵያን የመገንባት ኃላፊነታቸውን መወጣት መቀጠል እንዳለባቸው በመርሃ ግብሩ ላይ ጥሪ ቀርቧል። የፖለቲካ ፓርቲዎቹ በቀጣይ በሀገራዊ የልማት መርሃ ግብሮች ላይ በትብብር እንደሚሰሩ ማረጋገጣቸውን ከብልጽግና ፓርቲ ለኢትዮጵያ ቴሌቪዥን የተላከው መረጃ ያመላክታል። የዜጎች እኩልነትና ተሳትፎና ተጠቃሚነት የተረጋገጠበትና የማህበራዊ ጥበቃ አገልግሎቶች የተስፋፋባትን ኢትዮጵያን እውን እናደርጋለን ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ከሴቶችና ማህበራዊ ጉዳዮች ሚኒስቴር የስራ ኃላፊዎች ጋር ውይይት ስለማድረጋቸው ጠቁመዋል። በውይይቱም በተሰሩ ዋና ዋና ስራዎችና በቀጣይ ትኩረት በሚሹ ጉዳዮች ዙሪያ በዝርዝር ምክክር ስለመደረጉም ገልጸዋል። ጨፌ ኦሮሚያም ለክልሉ መንግስት የ2017 የበጀት ዓመት 285 ቢሊዮን ብር አጸደቀ። 178 ቢሊዮን ብር ለክልሉ ወረዳዎችና ከተማ አስተዳደሮች ድጋፍ ይውላልም ተብሏል። እንዲሁም 67 ቢሊዮን ብር ደግሞ ለካፒታል በጀት መያዙን ለጨፌው በቀረበበት ወቅት ተገልጿል። ቀሪው በጀት የተለያዩ ወጪዎች የሚሸፈኑበት እንደሚሆንም እንዲሁም የጨፌ አባላቱ የተያዘው በጀት የተለያዩ መሰረተ ልማት ግንባታ ለማከናወን እንደሚያግዝም ተጠቁሟል። የዘንድሮ በጀት ካለፈው ዓመት ጋር ሲነጻጸር 64 ቢሊዮን ብር ጭማሪ እንደሚያሳይም ተጠቁሟል። ጨፌው ለ2016 በጀት ዓመት 2.6 ቢሊዮን ብር በላይ ተጨማሪ በጀትም አጽድቋል። በተጨማሪም ጨፌው በጉባኤው የኦሮሚያ መሬት አስተዳደር ቢሮ ኃላፊ አቶ ከድር ማሞን ሹመት አጽድቋል። በተጓደሉ ዳኞችም ምትክ ሹመት ተሰጥቷል። ጨፌ ኦሮሚያ በሁለት ቀናት ጉባኤው የተለያዩ አዋጆችን በማጽደቅ አጠናቋል። የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ ነው። አሁንም አብራችሁን ዝለቁ።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ስራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ስራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ተመልሰናል። ኢቲቪ ዜና 57 በዝርዝርና በትንታኔ ወደሚመለከታቸው ጉዳዮች ይሻገራል። መከላከያ ሰራዊቱ ከጸጥታ ኃይሎች ጋር በቅንጅት ባከናወናቸው ስራዎች በምስራቅ ቦረና እንደዚሁም በምስራቅና ምዕራብ ጉጂ ዞኖች ሰላም መገኘቱን የደቡብ ዕዝ ዋና አዛዥ ሌተናል ጀኔራል ሰለሞን ኢተፋ ገለጹ። ሰራዊቱ በአካባቢው ሲንቀሳቀሱ በነበሩ ታጣቂ ኃይሎች ላይ በወሰደውም እርምጃ አካባቢውን ወደ ቀድሞ ሁኔታ ለመመለስ ስለመቻሉም ተገልጿል። ተስፋዬ ጫኔ።
የምስራቅ ቦረና እንዲሁም የምስራቅና የምዕራብ ጉጂ ዞን ነዋሪዎች በሸኔ ሽብር ቡድን ምክንያት ላለፉት በርካታ ዓመታት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ተዳርገው እንደነበር የአካባቢው ነዋሪዎችና የጸጥታ ኃላፊዎች ይናገራሉ።
ከዚህ በፊት ሲዘጋ የነበረ መንገድ በሙሉ አሁን ተከፍቶ ህዝቡ በሰላም የተንቀሳቀሰ ነው ያለው። ንግድ ጀምረዋል። ትምህርት ቤቶች እና ጤና ጣቢያ በስነ ስርዓት አሁን ስራ ተሰራ ነው ያለው።
ወረዳችን በሸኔ ተወራ የነበረች ወረዳ ነው። ማውጫና መግቢያ አሳጣን ነበር። ከዛ የሀገር መከላከያ ሰራዊቱ ከገባ ጊዜ ጀምሮ እኛም ተቀናጅተን ያለን የወረዳን ኃይል ጸጥታ ኃይልን አቀናጅተን ከመከላከያ ጋር አብሮ በማስገባት ብዙ ስራ ተሰርቷል።
አሁን ላይ የመከላከያ ሰራዊቱ ከአካባቢው የጸጥታ ኃይል ጋር በመቀናጀት ባደረገው ሰላም የማስከበር ሂደት ዞኖቹ ወደ ሰላማዊ እንቅስቃሴ ተመልሰዋል። በዚህም በአካባቢው ለተፈጠረው ሰላም መስፈን አስተዋጽኦ ለነበራቸው የመከላከያ ሰራዊት ክፍሎች የእውቅናና የሽልማት መርሃ ግብር ተካሂዷል። ሰራዊቱ በፈጸማቸው ስኬታማ ግዳጆች በርካታ ቀበሌዎችን ከሽብር ቡድኖች እንቅስቃሴ ነፃ መደረጋቸውን የምስራቅ ጉጂ ዞን ዋና አስተዳዳሪ አቶ ነጋሽ ቡላላ ይናገራሉ።
በዞናችን አሁን ባሳለፍነው ዓመት ብቻ ብንወስድ በዞናችን የሚገኝ 266 ቀበሌ ከዚህ ከጠላት ከሽፍታ ሸኔ ማጽዳት ተችሏል። ይሄ ብዙ ዋጋ ብዙ ተጋድሎ የተከፈለበት ስለሆነ ህዝባችን ድምጻችን አሰማን ስላሉ መከላከያ ሰራዊታችን፣ የጸጥታ አካላት በሙሉ በእናንተ እንኮራለን። ብዙ ተጋድሎ ውስጥ አልፋችኋል። መከፈል ያለበትን ነገር ሁሉ ከፍላችኋል። ህዝቡ በእናንተ ይኮራልና እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ።
በደቡብ እዝ ኮር አዛዥ ኮሎኔል ግርማ አየለ በበኩላቸው አሸባሪው ሸኔ በስፋት ሲንቀሳቀስባቸው የነበሩ ቀበሌዎችን ነጻ በማድረግ ህብረተሰቡ በሰላም ወጥቶ እንዲገባ ስለመደረጉ ገልጸዋል። ተቋርጦ የነበሩ የመሰረተ ልማቶችም ስራ መጀመራቸውን አብራርተዋል።
በምስራቅ ጉጂ ዞን ያለው ጠላት ሙሉ ለሙሉ በዞን ደረጃም የለም። ቀበሌውም ዞኑም በሰላም ነው ያለው።
የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋም ሰራዊቱ በአካባቢው ሲንቀሳቀሱ በነበሩ ታጣቂ ኃይሎች ላይ በወሰዳቸው እርምጃዎች አሁን ላይ የአካባቢውን ሰላም ወደ ቀድሞ ሁኔታ ለመመለስ ተችሏል ብለዋል። የአካባቢው ሕዝብና መንግስትም ሰላሙን ለመጠበቅ ከሰራዊቱ ጎን በመሆን ትልቅ ዋጋ የከፈለ ስለመሆኑም ጀነራል መኮንኑ አስገንዝበዋል።
መላው ሕዝቡ መስዋዕትነት ከፍለዋል። አባሎቻችንም በደሙና በአጥንቱ በዛሬው ዕለት የምንነጋገርበትን ይህንን ጉጂ ሰላም እንዲሆን በሁሉም ወረዳዎችና ቀበሌዎች የመስተዳደር አካላት ገብቶ ስራቸውን እንዲሰሩ ያደረገ በመሆኑ ሁላችንም ተጋግዘን ተባብረን ተመካክረን የሰራነው ስራ ስለሆነ ለሁላችንም እንኳን ደስ አለን ለማለት ይፈልጋለሁ።
ዘገባው በደቡብ እዝ አንድ ኮር የሰራዊት ስነ ልቦና ግንባታ መምሪያ ነው።
በምስራቅ ወለጋ ዞን ከ700 በላይ የሚሆኑ የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀመሩ። የመሰረተ ልማቶቹ መገንባት ታዲያ ማህበራዊና ኢኮኖሚያዊ ጥቅም እየሰጣቸው መሆኑን የዞኑ ነዋሪዎች ይናገራሉ። መሀሪ አለሙ።
በኦሮሚያ ክልል ምስራቅ ወለጋ ዞን በተለያዩ ወረዳዎች በመንግስትና በህብረተሰቡ ተሳትፎ የተገነቡ የተለያዩ መሰረተ ልማቶች ተገንብተው አገልግሎት መስጠት ጀምረዋል። በምስራቅ ወለጋ ዞን ዲጋ ወረዳ 44 ፕሮጀክቶች ከ76 ሚሊዮን ብር በላይ በሆነ ወጪ የተገነቡ ፕሮጀክቶች ተጠናቀው አገልግሎት መስጠት መጀመራቸውን የወረዳው አስተዳዳሪ አቶ መንግስቱ መገርሳ ተናግረዋል።
እንደ ወረዳችን 44 ፕሮጀክቶችን በ76 ሚሊዮን ብር አስገንብተን ለአገልግሎት አዘጋጅተናል።
በተመሳሳይ መልኩ በጎቡ ሶዮ ወረዳ በ131 ሚሊዮን ብር ወጪ ፕሮጀክቶች ተገንብተው ለህብረተሰቡ አገልግሎት መስጠት መጀመራቸውንም የወረዳው አስተዳዳሪ አቶ ደረጀ ነጋሳ ተናግረዋል።
በመንግስት ባጀት ከ11 ፕሮጀክት በላይ ወደ 44 ሚሊዮን ብር የሚገመት ፕሮጀክት ለመስራት አቅደን እስካሁን ሁሉንም አጠናቅን በዛሬ ቀን ለምረቃ እንዳደረስን።
የአካባቢው ነዋሪዎች በሰጡት አስተያየት ከዚህ ቀደም መሰረተ ልማቶች ባለመገንባታቸው ለተለያየ ማህበራዊና ኢኮኖሚያዊ ችግር ተጋላጭ እንደነበሩ ተናግረዋል።
እንደ ከተማ ነዋሪነቴ ትልቅ ጥቅም አለው። አኖ ከተማ እስከዛሬ ድረስ እንደዚህ አይነት ፕሮጀክት ሰርታ አታውቅም እና ይሄ ደግሞ ለእኛ ትልቅ ደስታ ነው። እኔ በእውነቱ ይህን ኮብልስቶን በማየቴ ትልቅ ደስተኛ ነኝ። እኔም ደግሞ የቻልኩትን ያህል ይህን ፕሮጀክት የሚቀጥል ፕሮጀክት እንዲኖረን ደግሞ አሁንም መንግስትን በዚህ አጋጣሚ መጠየቅ ፈልጋለሁ።
በጣም ደስ ብሎኛል። እኔ ለአኖ ከተማ የተሰራ ኮብልስቶን በጣም ደስ የሚል ለወደፊትም ለልጆቻችንም ሆነ ለአገራችን ምቹ መንገድ ስለተሰራልን በጣም ደስ ብሎ
Piroojeektii kun hawaasa bal'aadhaa fi faayidaa guddaa qabachuudha.
እንደ ወረዳችን በመንግስትና በመንግስታዊ ባልሆኑ ድርጅቶች ተሰርተው ዛሬ የተመረቁ መሰረተ ልማቶች በርካታ ሲሆኑ ለማህበረሰባችን ከፍተኛ ጥቅም የሚሰጡ ናቸው።
የተገነቡ ፕሮጀክቶችን ህብረተሰቡ በአግባቡ ጥቅም ላይ ሊያውላቸው እንደሚገባም የምስራቅ ወለጋ ዞን ገንዘብ ጽሕፈት ቤት ኃላፊ አቶ ሽመልስ አምሳሉ ተናግረዋል።
ህዝባችን ከዚህ በፊትም በየእርከኑ ካለው የመንግስት መዋቅር ጋር ተባብሮ ገንዘቡን እያወጣ ጉልበቱን እያዋጣ እየሰራ እዚህ ደረጃ ላይ አድርሷል። ካሁን ሰዓት ጀምሮ ከምረቃው ቀን ጀምሮ ፕሮጀክቱን እኛ አሳልፈን ለህዝቡ ሰጥተናል። ህዝቡ እየተንከባከበ የሚጎሉትን እያሟላ እየጠበቀ በተለይ ደግሞ ከጸጥታ አካላት ጋር በመሆን ጸጥታን እያስከበረ የህግ የበላይነት እያስከበረ ፊቱን ሙሉ በሙሉ በልማት መልሶ እንዲሰራና ከዚህ የበለጠ ልማት እንዲመጣ ተባብሮ እንደሚሰራ እርግጠኛ ነን። በዚህ አጋጣሚ መልእክት ማስተላለፍ
በዞኑ በ2006 ዓ.ም ከተያዘው እቅድ ውስጥ ከ700 በላይ ፕሮጀክቶች በ1.4 ቢሊዮን ብር ተገንብተው በመጠናቀቅ አገልግሎት መስጠት መጀመራቸውን የምስራቅ ወለጋ ዞን ኮሚኒኬሽን ጽሕፈት ቤት መረጃ ያመላክታል።
ዜናዎቻችን ይቀጥላሉ። በሐረሪ ክልል በህገወጥ መንገድ ነዳጅ ሲሸጡ ነበር የተባሉ ተቋማትና ግለሰቦች ላይ ህጋዊ እርምጃ ተወሰደ። በሐረሪ ክልል በህገወጥ መንገድ ነዳጅ ሲገበያዩ ነበሩ የተባሉ ሁለት የነዳጅ ማደያና 22 ግለሰቦች ላይ ነው ህጋዊ እርምጃ ስለመወሰዱ የክልሉ ንግድ ልማት ኤጀንሲ አስታወቀው። መንግስት ያስቀመጠውን የታለመለት የነዳጅ ድጎማ ሪፎርም ተግባራዊ በማድረግ ነዳጅ ፍትሐዊ በሆነ መንገድ ለተገልጋዩ ለማቅረብ ዘርፈ ብዙ ስራዎች ሲሰሩ ስለመቆየታቸው ያነሳው ኤጀንሲው አንዳንድ ግለሰቦችና ተቋማት በህገወጥ መንገድ የነዳጅ ግብይት ላይ በመሰማራት ያልተገባ ጥቅም ለማግኘት ሲንቀሳቀሱ ስለመስተዋላቸው ተጠቁሟል። በነዳጅ መቀሸብ ከተቆጣጣሪ አካላት ጋር ተመሳጥሮ ነዳጅ በጓሮ በር መሸጥና በፕላስቲክ ዕቃ እየሞሉ ለገበያ ማቅረብ ላይ በተሰማሩት ግለሰቦች ላይ የተጀመረው የቁጥጥርና የክትትል ስራ ተጠናክሮ እንደሚቀጥልም ኤጀንሲው አመላክቷል። በሌላ ዜና በሐዋሳ ከተማ ያለው የነዳጅ አቅርቦትና ፍላጎት አለመጣጣም በየቀኑ በርካታ አሽከርካሪዎች ጊዜያቸውን በሰልፍ እንዲያባክኑ አድርጓቸዋል። በከተማው ያሉ የነዳጅ ማደያዎች ደንበኞችን በፈረቃ በማስተናገዳቸውና በበቂ ሁኔታ አለመቅረቡ የችግሩ ምክንያት ሆኗል ተብሏል። በከተማው የተለያዩ ስፍራዎች ላይ ደግሞ ግለሰቦች በችርቻሮ ነዳጅን እየሸጡ እንደሚገኙ ተጠቅሷል። በ2016 በጀት ዓመት በምዕራብ ጎጃም ዞን ከ92,000 በላይ ሰዎች በወባ በሽታ ስለመጠቃታቸው ተገለጸ። የጸጥታ ችግሩ የጤና ተቋማት አገልግሎት አሰጣጥ ላይ ጫና መፍጠሩ፣ የሕክምና ግብዓቶች አቅርቦት ችግርና የአካባቢው ቁጥጥር ስራ መቀዛቀዝ ለበሽታው ስርጭት መባባስ ዋና ዋና ምክንያቶች ስለመሆናቸው ተገልጧል። ዘጋቢያችን ይሄነው ዋጋቸው ተከታዩን አድርሶናል።
በምዕራብ ጎጃም ዞን የህብረተሰብ ጤና ችግር ሆኖ የቀጠለውን የወባ በሽታ ስርጭት ለመግታት በሚቻልበት ጉዳይ ላይ የሚመክር የውይይት መድረክ በፍኖተ ሰላም ከተማ ተካሂዷል። በመድረኩም የዞኑ ከፍተኛ የስራ ኃላፊዎች፣ የጤና ዘርፉ አመራሮችና ባለሙያዎች ተሳትፈዋል። የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ በዞኑ የወባ በሽታ አሳሳቢ በሆነ መንገድ በሁሉም የዞኑ ወረዳዎችና ከተማ አስተዳደሮች እየተስፋፋ ይገኛል ብለዋል። በበጀት ዓመቱ በዞኑ የወባ ምርመራ ካደረጉ 226764 ሰዎች መካከል 46% ወይም 92121 ሰዎች በበሽታው መጠቃታቸውንም ገልጸዋል።
ባለፉት ዓመታት በተለየ መንገድ ወባ በከፍተኛ ሁኔታ እየጨመረ ነው ያለ። በዞናችንም ካሉ ወረዳዎች በተለይ በአብዛኛዎቹ ወረዳዎች የወባ ወረርሽኝ ከፍተኛ ቁጥር ይታይባቸዋል። በተለይ ጃቢ፣ ፍኖተ ሰላም ከተማ አስተዳደር፣ ደጋ ዳሞት፣ ደንበጫ፣ ወንበርማ እንደዚህ የመሳሰሉት ወረዳዎች እንግዲህ ካለፉት ጊዜያት አኳያ ሲነጻጸር ወባ በከፍተኛ ሁኔታ በእጥፍ ከባለፈው ዓመት ጋርም ሲነጻጸር በእጥፍ የጨመረበት ሂደት ነው ያለ። ግጭቱን መነሻ ተደርጎ ሁሉም የጤና መዋቅሮቻችን በሙሉ አቅማቸው ወደ ስራ አለመግባት እንደ አንድ ትልቅ ምክንያት ይወሰዳል። በሁለተኛ ደረጃ ግብአትን በሚፈለገው ልክ ተደራሽ አለማድረግ ነው። አጎበርን በአግባቡ ባለመጠቀም፣ ሁለተኛ የህብረተሰብ ተሳትፎ የ intervention ስራዎች፣ የአካባቢ ቁጥጥር ስራዎች ባለመሰራታቸው ምክንያት የተፈጠረ ችግር ነው።
ጤና መምሪያው አሁን ላይ የቤት ለቤት የወባ ልየታና ሕክምና አገልግሎቶችን በመስጠት ህብረተሰቡ የወባ መከላከያ መንገዶችን ተግባራዊ እንዲያደርግ በማስገንዘብና ረጂ ድርጅቶችን በማስተባበር ለጤና ተቋማት የሕክምና ግብዓቶችን ተደራሽ ለማድረግ ጥረት እየተደረገ ስለመሆኑም ተናግረዋል።
ሙያተኞቻችን በሙሉ አቅማቸው ወደ ስራ እንዲገቡ ለማድረግ ጤና ኬላዎች አሁን አብዛኛው ቀበሌዎች ላይ ወደ ስራ እየገቡ ያሉበት ሂደት ነው ያለ። ስለዚህ እነዚህ የጤና ኤክስቴንሽን ባለሙያዎች ቤት ለቤት እየሄዱ ህብረተሰቡን የማስገንዘብ፣ በተመሳሳይ ደግሞ የወባ ልየታ ስራ የመስራት፣ እዛው ደግሞ ሕክምና የመስጠት ስራዎችን በተደጋጋሚነት እየተሰራ ያለበት ሂደት ነው።
የምዕራብ ጎጃም ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ አበባው አንተነህ በዞኑ በከፍተኛ ሁኔታ የተከሰተውን የወባ ወረርሽኝ ለመቆጣጠር ግብረ ኃይል ተቋቁሞ ወደ ስራ መገባቱን ተናግረዋል።
አሁን ቆላ ደጋ የሚባል ነገር የለም። በሁሉም አካባቢ ነው እየተከሰተ ያለው። በተለይ ጃቢ ጠህናን ደግሞ ከሚመረመሩ ሰዎች መካከል ከ50% በላይ 51 52% የሚጠጋው የህብረተሰብ ክፍል የወባ በሽታ የሚገኝበት ነው። ስለዚህ ይህን ለመከላከል እንደ ዞን ግብረ ኃይል ተቋቁሟል። ይህ ግብረ ኃይል ህብረተሰቡን በማስገንዘብ በተለይ መከላከል ላይ ያተኮረ የወባ ማረቢያ ቦታዎች ላይ የማፋሰስ ስራ እንዲሰራ፣ የአጎበር አጠቃቀም እንዲያሻሽል፣ አካባቢውን በቃ እንዲንከባከብ የማድረግ ስራ እንዲሰራ ነው ግብረ ኃይሉ ኃላፊነት የተሰጠው። ይህንን
ህብረተሰቡ የወባ በሽታ መከላከያ መንገዶችን በአግባቡ በመተግበር ራሱን ከወባ እንዲጠብቅም ጥሪ ቀርቧል። ዘገባው የምዕራብ ጎጃም ዞን ኮሚኒኬሽን ነው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ሸጎሌ ከሚገኘው የኢቢሲ ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ አሜሪካ ቀኑ። ወደ አሜሪካ ያቀኑት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ነገ ከፕሬዚዳንት ጆ ባይደን ጋር ይገናኛሉ ተብሎም ይጠበቃል። በመካከለኛው ምስራቅ ያለው ግጭት እየተባባሰ በመጣበትና በአሜሪካ ምድር ያለው ፖለቲካም ተገማች ባልሆነበት በዚህ ጊዜ የኔታንያሁ የዋሽንግተን ጉዞ ከባይደን ጋር ያላቸውን ትብብር ማጠናከር ላይ ያተኮራል ተብሎ ይጠበቃል። ከነገ በስቲያ ደግሞ ለአሜሪካ ምክር ቤት ቀርበው ንግግር እንደሚያደርጉም እንዲሁ ይጠበቃል። ኔታንያሁ ጉዟቸውን ከመጀመራቸው አስቀድሞ በቤንጉሪዮን አየር ማረፊያ ለተገኙ ጋዜጠኞች ለእስራኤል በተለያዩ ግንባሮች ውጊያ በምታደርግበትና በዋሽንግተን ያለው ፖለቲካ እርግጠኛ ለመሆን ከባድ በሆነበት ወቅት በዚህ ጊዜ ወደ አሜሪካ እጅግ ወሳኝ የሆነ ጉዞን እንደሚያደርጉ ገልጸውላቸዋል። ተወደዳችሁ ለምሽት 1 ሰዓት ያልናቸው የቲቪ 57 ዜናዎቻችን እነኚህ ናቸው። ምሽት 2 ሰዓት ላይ በተጨማሪ ዝርዝር ዘገባዎችና በአጀንዳ ዜናችን እንደገና እንገናኛለን። ከቀሪ ደቂቃዎቻችሁ ደግሞ ከተመራረጡ የስፖርትና የቢዝነስ ዘገባዎች ጋር ትቆዩ ዘንድ ልጋብዛችሁ። መልካም ጊዜ።